ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የትግራይ ክልልን መልሶ ለማቋቋም ሚሊዮኖች የሰብአዊ ድጋፍ የሚጠብቁ በመሆኑም መሰረተ ልማት መጠገንና ማሟላት፣ መዋቅራዊ አሰራርን መዘርጋት ወዘተ ይጠይቃል። በመተከልና በኮንሶ በመቶ ሺዎች የሰብአዊ እርዳታ ማቅረብ፣ የተሰደዱትን መልሶ ማቋቋም፣ የመዋቅር ማሻሻያ ማድረግን ወዘተ ይጠይቃል። በተለያዩ የኦሮሚያ ክልል አካባቢዎች የሕግ ስርዓትን ለማስከበር የሚደረግ ጥረት፣ የሱዳን ሁኔታ በሰላማዊ መንገድ እንዲፈታ ማድረግ እና የመሳሰሉትን ከፍተኛ ስራዎች መንግስት ሊሰራ ይጠበቅበታል። መደበኛ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ወዘተም የመንግስትን ግዙፍ ወጪ የሚጠይቁ ናቸው። መንግስት በዚህ ወቅት የውጭ ምንዛሬም የሀገር ውስጥ ገንዘብ በከፍተኛ ሁኔታ በሚያስፈልገው ወቅት ላይ ነው። ለሥራ ማስኬጃ ለሚያስፈልገው ከፍተኛ ወጪ ከካዝናው ተጨማሪ ብር በማተም፣ የግምጃ ቤት ሰነድ በመሸጥ፣ ከሀገር ውስጥ ተቋማት በመበደር፣ ዜጎችና ድርጅቶችን በማስተባበር ወዘተ ይጠቀማል። ከወጪው ግዙፍነትና ከገቢ መዳከም ጋር ተያይዞ ከሚገባው በላይ ብር እንዳያትም ስጋት አለኝ። በተጨማሪም ለሌሎች የመሰረተ ልማት ወጪዎች በማዟዟር ለመሸፈን ሊሞክርም ይችላል። መንግስት የውጭ ምንዛሬም በዚህ ወቅት ያስፈልገዋል። ምክንያቱም የሰብአዊ ድጋፍ ለምሳሌ ስንዴ፣ መድኃኒት፣ አልሚ ምግብ፣ ማጓጓዣ፣ ነዳጅ ወዘተም ሊገዛበት፣ የወደሙ መሰረተ ልማቶችን ለማሟላት የሚያስፈልጉ መሳሪያዎች ግዢ የመሳሰሉት ወጪዎችም አሉበት። የውጭ ምንዛሬ በቀላሉ እንደ ብር የሚገኝ አይደለም። ከውጭ ምንዛሬ ክምችት፣ ከውጭ ሀገር ብድርና እርዳታ፣ አንዳንዶቹ እንደውም እርዳታ ማዘግየት መጀመራቸው ይሰማል። ዜጎች ከውጭ ከሚልኩት የውጭ ቀጥተኛ ኢንቨስትመንት ወዘተ እነዚህ የውጭ ምንዛሬ ምንጭ መሆን ይችላሉ። ዋጋ ንረት ከፍተኛ በሆነበት ሁኔታ መንግስት ተጨማሪ ከሚጠበቀው በላይ ብር እንዳያትምና አሁን እየተስተዋለ ያለውንና ሊቀጥል የሚችለውን ኢኮኖሚያዊ መፋዘዝ ለማነቃቃት ተከታዮቹ ነጥቦች ላይ መንግስት ትኩረት ቢያደርግ መልካም ነው እላለሁ። Economic liberalization። ይህ ማለት በጥቅሉ የሀገርን ኢኮኖሚያዊ እንቅስቃሴን ለተቀረው ዓለም ክፍት ማድረግ ማለት ሲሆን ይህም የሚሆነው በንግድ ግንኙነት ዘርፍ፣ በቁጥጥር ስራዎች፣ በግብር ስርዓትና ሌሎች የኢኮኖሚ ተግባራትን በሚዳስሱ እንቅስቃሴዎች ላይ ማለት ነው። ኢኮኖሚያዊ እንቅስቃሴን ለተቀረው ዓለም ክፍት ማድረግ የኢንቨስትመንት እድሎችን ለባለሀብቶች በማስፋት የገቢ አማራጭን መፍጠርና የተሻለ ትርፍ ማግኘት ነው። የ liberalization መሰረታዊ መስፈርት ሀገራት በምን ያህል ጥልቀትና ሀገራዊ የኢኮኖሚ እንቅስቃሴን ለተቀረው ዓለም ክፍት እንደሚያደርጉና ኢንቨስትመንት እንዲሁም ሌሎች የንግድ እንቅስቃሴዎች እንዴት በቀላሉ መከናወን እንደሚችሉ ማረጋገጥ ላይ ነው። ሁሉም በኢኮኖሚ የበለጸጉ ሀገራት በዚህ አይነቱ መንገድ አልፈዋል። ስለዚህ መንግስት ኢኮኖሚያችን ከድብርት እንዲወጣ ከዚህ ቀጥሎ የምንሰነዝራቸውን ሐሳቦች ተግባራዊ ቢያደርግ መልካም ነው። ለዓለም አቀፉ ገበያ ክፍት መሆን። ክፍት ባልሆኑ ሀገራት የውጭ ባለሀብቶች ኢንቨስት ለማድረግ ያለው ውጣ ውረድ ከፍተኛ ነው። ለምሳሌ በግብር ስርዓት፣ የውጭ ባለሀብቶች ላይ ባለ ገደብ፣ የሕግ ጉዳዮች መብዛት፣ የንግዱ ቁጥጥር መጥበቅ የመሳሰሉት ሀገራት የተሻለ ጥቅም እንዳያገኙ ሲያደርግ ቆይቷል። ስለዚህ economic liberalization ከላይ የተጠቀሱ ማነቆዎች እንዲፈቱ በማድረግ ይጀምራሉ። በተጨማሪም በኢኮኖሚያዊ እንቅስቃሴ ውስጥ የግል ሴክተሩ ከፍተኛ ሚና እንዲወስድ ይፈልጋሉ። ይህም ማለት የመንግስት ጣልቃ ገብነት እንዲቀንስ ይፈለጋል ማለት ነው። የቴሌኮሙኒኬሽን ሴክተሩን ለተጨማሪ ዓለም አቀፍ ኦፕሬተሮች ለመስጠት የተጀመረው ስራ በፍጥነት ወደ ተግባር መግባት አለበት። የ economic liberalization ዋናው ዓላማ ገደብ የሌለበት የካፒታል ልውውጥ በሀገር ውስጥና ከሀገር ውጭ እንዲኖር በማድረግ ኢኮኖሚያዊ እድገትና ውጤታማነት እንዲመጣ ማስቻል ነው። ነፃ የሆነ የካፒታል እንቅስቃሴን መፍቀድ፣ ሀገራት የታሪፍ መጠንን በመቀነስ፣ የንግድ ሕጎችን በማላላትና ሌሎች የንግድ ስርዓትን የሚጎዱ አሰራሮችን በመቀነስ የተሻለ አቅም competitive advantage ካላቸው ሀገራት በመግዛት የተሻለ አቅም ለሌላቸው ሀገራት በመሸጥ፣ ማለትም ያልተገደበ የንግድ ልውውጥ በማድረግ ነፃ የሆነ የካፒታል እንቅስቃሴ መፍጠር ነው። የአፍሪካ ነፃ የንግድ ቀጣና መቋቋሙና ሀገራችን ስምምነት ካሳዩት ሀገራት መካከል በመሆኗ ቅድመ ዝግጅት በማድረግ በፍጥነት ወደ ተግባር መግባት ያስፈልጋል። Stock market መፍቀድ፣ ማሳደግ። ሀገራት የኢኮኖሚ እንቅስቃሴን ለተቀረው ዓለም ክፍት በሚያደርጉበት ወቅት በቀላሉ የድርጅቶች አክሲዮኖች ግዢና ሽያጭ ያድጋል። ይህ ካፒታል ማሳደግ ለሚፈልጉና ለባለ ሀብቶች አዳዲስ እድሎችን እንዲመለከቱና ትርፋማ እንዲሆኑ ስለሚያግዝ ሁኔታዎችን ማመቻቸት ማለት ነው። ይህን የተመለከተ መመሪያ ወጥቷል። ስለዚህ በፍጥነት ወደ ተግባር መግባት ያስፈልጋል። በተጨማሪም የተንቀሳቃሽ ንብረት አስይዞ የመበደርን መመሪያ በፍጥነት በመተግበር ዝቅተኛና መካከለኛ ኢንቨስትመንትን ማበረታታት አስፈላጊ የሆነበት ወቅት ላይ እንገኛለን። የፖለቲካ ስጋቶችን መቀነስ። Liberalization ብዙ የውጭ ባለሀብቶችን ወደ ሀገራችን ለመሳብ የፖለቲካ አለመረጋጋቶችን በመቀነስ የባለሀብቶች ፍላጎት እንዲያድግ ማድረግ። ለምሳሌ የሕግ መዋቅሮችን ማጠናከር፣ ጠንካራ የኮንትራት ሕግና አስተዳደር መፍጠር፣ የባለመብትነት መብትን ማስጠበቅና ሌሎች የንግድና ኢንቨስትመንት ሕጎችን ማሻሻል ይገባል። በተጨማሪም የኢንቨስትመንት አማራጮችን ማስፋት ተገቢ ነው። ሕግን የማስከበር ስራ ሕግን የማስከበር ስልጣን የተሰጣቸው አካላት ብቻ ስራ ነው። ስለዚህ ማህበራዊና ኢኮኖሚያዊ ተቋማት በኮሮና፣ በጦርነት፣ በፖለቲካ ምክንያት፣ ሌሎች ተፈጥሯዊና ሰው ሰራሽ ችግሮች ምክንያት መፋዘዝ ውስጥ የገባው ኢኮኖሚያችን እንዲነቃቃ ስራቸውን መስራት አለባቸው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።